በእምነታችሁ ላይ ደግሞ በጎነትን ጨምሩ፣ ትህትናን እና ቅንነትን ጨምሩ። እምነት ያለ በጎነት ወይንም ያለ ትህትና ወይንም ያለ ቅንነት ያደክማል። በበጎነትም ላይ ደግሞ እውቀትን ጨምሩበታል። Step by step አማኞችን እየተናገረ ያለውን ነገር ማየት እንችላለን። ጴጥሮስ የስህተት ትምህርት የሆነውን ኑፋቄን ለመቃወም የተጠቀመው የእውነተኛውን እውቀት አስፈላጊነት ለክርስቲያኖች በማስተማር ነበረ። አማኝ በእውነት በእግዚአብሔር ቃል ላይ እንዲተከል ለማድረግ ነበረ። በእውቀት ላይ ራስን መግዛት እንዲኖራቸው ትጋት ማሳየት አለባቸው ብሎ ይናገራል። ሰው በእምነቱ በትክክል track ላይ እንዲቆም እና እንዲሄድ የሚያደርገው ነገር ምንድን ነው ብለን ስናስብ የእግዚአብሔር ቃል እውቀት ስለሆነ እውቀት እንዲኖራቸው ምን ማድረግ አለባቸው? ትጋትን ማሳየት አለባቸው። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ይሄ አዳኝ ኢየሱስ ቴሌቪዥን ነው። እኔ ስሜ ዳንኤል ሳቡሬ እባላለሁ። ለሰው የከበረው ሀብቱ ትጋቱ ነው በሚል የጀመርነውን ተከታታይ ትምህርት ወይንም ደግሞ መልእክት ክፍል 5ን አሁን እቀጥላለሁ። እግዚአብሔር አምላክ ስሙ ይባረክ። ወደኋላ ተመልሼ ላይም ባለፈው ክፍል ላይ የተናገርኩት ነገር ምንድን ነው? በእምነት ስለመትጋት ነበረ እና እንዴት ነው በእምነት የሚተጋው የሚለውን ሀሳብ ከእግዚአብሔር ቃል በመስማት ያንን እምነታችንን ማጽናት እንችላለን። እውነተኛውን የእግዚአብሔርን ቃል በመስማት ቃሉን በመጠበቅና በማመን በዚያ ሁኔታ እምነታችንን ማጽናት እንችላለን። እምነታችንን ለማጽናት መትጋት እንችላለን በሚል ሀሳብ ነበረ ክፍል 4ን የዘጋሁት። አሁን ደግሞ ክፍል 5ን እቀጥላለሁ። ያንን ሀሳብ ስቀጥል በእምነታችሁ ላይ ደግሞ በጎነትን ጨምሩ ብሎ የእግዚአብሔር ቃል ይናገራል። ይህንን ሀሳብ ስናይ በእምነት ላይ በጎነትን መጨመር ማለት ምን ማለት ነው? እንዴት ነው በእምነት ላይ በጎነትን የምንጨምረው? በእምነት ላይ በጎነትን መጨመር ማለት ቅንነትንና ትህትናን በእምነት ላይ ጨምሩ ማለቱ ነበረ። እምነት ላይ ትህትናን እና ቅንነትን ጨምሩበት ማለቱ ነበረ። ምክንያቱም እምነት ያለ በጎነት ወይንም ያለ ትህትና ወይንም ያለ ቅንነት ብቻውን ትህትናና ቅንነት ካልተጨመረበት ያደክማል። ብዙ መሄድ አይቻልም። በጎነት ሲል በተለይም ስንመለከት በጎነት አንዱ የእግዚአብሔር ባህሪ መገለጫው ስለሆነ ያንን እግዚአብሔር ያለውን ባህሪ እምነታችሁ ላይ ጨምሩበት እያለ ነበረ የሚናገረው የነበረው። ምክንያቱም ያንን እግዚአብሔር የተናገረውን ነገር፣ ያልታየውን ነገር ግን የተሰማውን ነገር ሰው ራሱ ለራሱ ትህትናና በጎነት ኖሮት በትዕግስት የማይጠብቀው ከሆነ እምነት ብቻውን ሊቆም አይችልም። ትህትናና በጎነት በስራ የሚገለጡ መልካም ነገሮች ስለሆኑ ማለት ነው። ስለዚህ ምንድን ነው የሚለው? በእምነታችሁ ላይ በጎነትን ጨምሩ ብሎ የእግዚአብሔር ቃል ይናገራል። ሀሳባችንን እየቀጠልን ስንሄድ በበጎነትም ላይ ደግሞ እውቀትን ጨምሩበታል። እንግዲህ step by step ሐዋርያው ጴጥሮስ እየመከረ ወይንም አማኞችን እየተናገረ ያለውን ነገር ማየት እንችላለን። አያቸው፣ በመጀመሪያ እምነት፣ በእምነት ላይ በጎነት፣ በበጎነት ላይ ደግሞ እውቀትን ለመጨመር ምን ማድረግ አለባችሁ? ትጋትን ማሳየት አለባችሁ ብሎ ይናገራል። ጌታ ስሙ ይባረክ። አያችሁ፣ ጴጥሮስ ባለፈውም እንዳልኩት የስህተት ትምህርት የሆነውን ኑፋቄን ለመቃወም የተጠቀመው የእውነተኛውን እውቀት አስፈላጊነት ለክርስቲያኖች በማስተማር ነበረ። ኑፋቄን ወይንም የስህተትን ትምህርት ማፈራረስ የጀመረው። ምክንያቱም ባለፈው እንዳልኩት እውነት የሚመስሉ ብዙ የስህተት ትምህርቶች ፈልተው ስለነበረ ነው። ጴጥሮስ እንደዚህ አይነት የትምህርትን የሚያስተምረው አማኝ በእውነት በእግዚአብሔር ቃል ላይ እንዲተከል ለማድረግ ነበረ። ስለምን እውቀት ነበረ ጴጥሮስ እየተናገረው? አይደለም እንዴ? ስለምን እውቀት ነው ጴጥሮስ የሚናገረው? ስለ እግዚአብሔር ቃል እውቀት ነበር የሚናገረው። ታውቃላችሁ፣ እምነት እያለ በጎነት ተጨምሮበት ግን የእግዚአብሔር ቃል እውቀት ካልታከለበት ሰው በሆነው ባልሆነው የትምህርት ነፋስ እየተወሰደ ሲዋዥቅ ነው የሚኖረው። ብዙ በስህተት ትምህርት የሚወሰዱት ሰዎች ለምንድን ነው ብለን ስናስብ የእግዚአብሔር ቃል እውቀት ስለሚያንሳቸው ነው። ያ ነው ትልቁ ነገር። እንደዛ ከሆነ ደግሞ ወደ እውነተኛው ወደ መለኮት ሙላት ማደግ አይቻልም። በስህተት ትምህርት ውስጥ ሆኖ ክርስቶስን ለመምሰል ወደ ከፍታው ወይንም ደግሞ ወደ መለኮት ባህሪ ሙላት ማደግ አይቻልም።
ሰው በእምነቱ በትክክል track ላይ እንዲቆም እና እንዲሄድ የሚያደርገው ነገር ምንድን ነው ብለን ስናስብ የእግዚአብሔር ቃል እውቀት ስለሆነ እውቀት እንዲኖራችሁ ምን ማድረግ አለባችሁ? ትጋትን ማሳየት አለባችሁ ብሎ ሲናገር እናያለን። በምሳሌ 22 ከ20 እስከ 21 ላይ እንዲህ ይላል የእግዚአብሔር ቃል ሲናገር፣ በጣም ደስ የሚል ጥሩ ምክር ነው ይሄ ቃል ስንመለከት፣ የእውነትን ቃል እርግጠኝነት አስታውቀ ዘንድ ለሚጠይቅህም እውነትን ቃል መመለስ ይቻለ ዘንድ በምክርና በእውቀት የከበረን ነገር አልጻፍኩልህምን? አልተነትነውም ብሎ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል እውነት ሰው ካለው ከተሞላ የሚናገረውም የሚያስተምረውም ያንን የእውነትን ቃል ነው። ያ ደግሞ እጅግ የከበረ ነገር ነው። ምክንያቱም ሰውን ወደ ጥፋት አይወስዶም፣ ከጥፋትም ደግሞ ሊመልሰው ስለሚችል ነው። እየቀጠልን እንሄዳለን ሀሳባችንን። በእውቀት ላይ ራስን መግዛት እንዲኖራቸው ትጋትን ማሳየት አለባቸው ብሎ ይናገራል። በእውቀት ላይ ራስን መግዛት እንዲኖራቸው ትጋትን ማሳየት አለባቸው። ተመልከቱ፣ እምነት አለው፣ በጎነት ተጨምሮበት በዚያ ላይ እውቀትን ተሞልቶ ግን ራስን መግዛት ከሌለ እውቀት ምን ያደርጋል? ያስታበያል። ወደ ትዕቢት ነው የሚመራው። እንዲህ ከሆነ ደግሞ የሚታበይ ደግሞ ወደ መለኮት ባህሪ ማደግ አይቻልም። ትዕቢተኛ ሰው ወይንም እቡይ ሰው ወደ መለኮት ሙላት ማደግ አይችልም። ስለዚህ ምን ያስፈልጋል? ራስን መግዛት ያስፈልጋቸዋል ብሎ ይናገራል። በእውቀት ላይ መታበይ ከመጣ ሰው ከዋናው ከመሰረቱ ከእምነቱ እንኳን ሊያነቃንቀውና ሊጥለው ይችላል፣ ሊቆርጠውም ይችላል። ስለዚህ ራስን መግዛትን አሳዩ፣ ያንን ለማድረግ ትጋትን አሳዩ ብሎ ጴጥሮስ አማኞችን ይመክር ነበረ። ነገርን ለመደጋገም ሳይሆን በተለይ ጴጥሮስ ይህንን በጻፈበት ጊዜ እንዳልኩት ከፍተኛ የስህተት ትምህርት የሚነፍስበት ጊዜ ስለነበረና ከትምህርታቸውም ውስጥ አንዱ ምን የሚል ነበረ? ራስን መግዛት አያስፈልግም፣ you are free የሚል አንድ ፍልስፍና ነበራቸው። አይደለም እንዴ? ሰውን ከእግዚአብሔር ቃል እውነት እያወጡ ስድ ይለቁት ነበረ። ማለት ምንድን ነው ያልኩት? ራስን መግዛት አያስፈልግም፣ you are free ይሉ ነበረ። ስለዚህ ራሳችሁን ብትገዙ ከአጉል ከንቱ መታበይ ሊጠብቃችሁ ይችላል። ደግሞም ራስን ከጥፋት ስድ ከመልቀቅ ሊጠብቅ ይችላል ብሎ ጴጥሮስ ይህንን ይመክራቸው ነበረ አማኞችን። ሲቀጥል ምንድን ነው ያለው? ራስን በመግዛት ላይ መጽናት እንዲሆንላችሁ ወይንም እንድትጸኑ ትጋት እንዲኖራችሁ ያስፈልጋል አለ። መጽናት ለምን? ያንን በእምነት ተስፋ ያደረግነውን ነገር ለመጨበጥና ለመያዝ ምን ያስፈልጋል? መጽናት ያስፈልጋል። ለዚያ ደግሞ ለመጽናት ምን ያስፈልገዋል? ትጋት ያስፈልገዋል እያለ ነበር የሚናገረው። ጌታ ስሙ የተባረከ ይሁን። የመለኮት ባህሪ ተካፋይ ለመሆን እንድታድጉ ወደዛ ጫፍ እንድትደርሱ ምንድን ነው ያለው? ራስን መግዛት ያስፈልጋል። በባለፈው ለመናገር እንደሞከርኩት የተለያዩ ከእውነት የሚነጥሉ የስህተት ትምህርቶች በኃይለኛ ስለሚነፍሱ እነዚህ ታላላቅ የጌታ ኢየሱስ ክርስቶስ ሐዋርያት በነበሩበት ጊዜ አማኙ ደግሞ በእውነተኛ በእግዚአብሔር ቃል እውነት ላይ ተተክለው እንዲሄዱ ነበረ። ይሄ ዋናው የአንዱ የጴጥሮስ መልእክት፣ ሁለተኛ የጴጥሮስ መልእክትን ስንመለከት ብዬ ተናግሬ ነበር። ጳውሎስ በኃይለኛ ሲቃወም ከነበረው ነገር አንዱ የስህተትን ትምህርት ነበረ። በዛም ደግሞ ጢሞቴዎስንና ቲቶን ሲመክር እንመለከታለን። በተለያየ ጊዜ ጢሞቴዎስን ይመክረው ነበረ። እንዲህ እያለ ይመክረው ነበር። አስተውለን ቃሉን እንስማ። አንተ ግን በተማርክበትና በተረዳኸው ነገር ጸንተህ ኑር። አንተ ግን በምን በተማርከውና በተረዳኸው ነገር፣ የተማርከው የእውነት ትምህርት አለ። በዛ ጸንተህ ኑር። ከማን እንደተማርከው ታውቃለህና። አስተማሪ ማን እንደሆነ ታውቃለህ። እኔ ጳውሎስ ነኝ ያንተ አስተማሪ። ትክክለኛ እውነተኛ የእግዚአብሔርን ቃል ያስተማርኩ እኔ ነኝ። ከእኔ ነው የተማርከው። እኔ ደግሞ ምን እንዳስተማርኩ ታውቃለህ። ቲቶን ሲመክር እንደዚህ አለ። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። አንተ ግን ሕይወት የሚገኝበትን ትምህርት እውነተኛውን ትምህርት የሚገባውን ተናገር። ጢሞቴዎስን እንደገና ሲመክር አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም ጸንተህ ተከተልክ ብሎ ይናገራል። እግዚአብሔር አምላክ ስሙ የተባረከ ይሁን። አያቸው እንግዲህ ማን ነው ሐዋርያው ጳውሎስ ካሳሰበው ነገር አንዱ ምንድን ነው? ምናልባት እነዚህ ሰዎች ጢሞቴዎስና ቲቶ በስህተት ትምህርት ተታለው እንዳይሄዱ፣ ከእውነት እንዳይንፏቀቁ ነበረ። ከማን እንደተማራችሁ ታውቃላችሁ፣ ምን እንዳስተማርኳችሁ ታውቃላችሁ። ስለዚህ በዛ በእውነት ቃልና ትምህርት ላይ ጸንታችሁ ቁሙ፣ ያንንም አስተምሩ ብሎ ይናገር የነበረው። ጌታ ስሙ ይባረክ። ሐዋርያው ጴጥሮስ ሲቀጥል እንደዚህ አለ፣ በመጽናት ላይ እግዚአብሔርን ለመምሰል ትጋትን አሳዩ። ከጸናችሁ በኋላ ደግሞ እግዚአብሔርን ለመምሰል ትጋትን አሳዩ አለ። እንግዲህ ከላይ የተዘረዘሩትን ነገሮች ልክ እንደ ቅደም ተከተላቸው እየተደጋገፉ ከተጠባበቁ በኋላ እግዚአብሔርን ወደ መምሰል እንዲያደርሱ ምን ማድረግ አለበት? ትጋትን አሳይ። ዝም ብለህ በቃ አንብበህ እውቀት ብቻ ለአንተ ሆነውልህ እንዳይቀሩ እነዚህ ነገሮች ተጠራቅመው አንተን እግዚአብሔርን ወደ መምሰል ወደዛ ከፍ ወዳለ ደረጃ እንዲያደርሱና እንዲያሳድጉ ትጋት ማድረግ አለብህ ብሎ ይነግረዋል። እንግዲህ ባለፈው እንዳልኩት ወደ ውጤት፣ ወደ ሀብት እና የእግዚአብሔር ወይም የመለኮት ባህሪ ወደ መምሰል ሲያስጠጋ ከነዚህ ነገሮች በኋላ እግዚአብሔርን ወደ መምሰል የባህሪው ተካፋይ ወደ መሆን ከፍ እንድትሉ ትጋትን አሳዩ ብሎ ይናገራል። እግዚአብሔር አምላክ ስሙ ይባረክ። የትምህርታችን ወይ የመልእክቱ ርዕስ ምንድን ነው? ለሰው የከበረው ሀብቱ ምኑ ነው? ትጋቱ ነው። እግዚአብሔርን ለመምሰል ከላይ የዘረዘርናቸው ቃላቶች ድምር ነው እንጂ ሰው የዳነ ቀን እግዚአብሔርን መምሰል በምንም ሁኔታ አይችልም። ወደዛ ማደግ አያገኝም። የነዚህ ድምሮች ነው ሰውን እግዚአብሔርን ወደ መምሰል የሚያሳድገው ነው ያልኩት። ወይንም ደግሞ በጸጋው እግዚአብሔርን ወደ መምሰል አይታደግም። በጣም የሚገርመው ነገር ሐዋርያቶች ጌታ ኢየሱስ ክርስቶስን ወደ መምሰል ወደ ሙላቱ ከፍ ብለው ያደጉት፣ ወደ እግዚአብሔር ባህሪ ያደጉት በጸጋ አይደለም፣ በትጋት ነው። ብዙ ዓመታት ጌታ ቤት በማስቆጠር ወይም በተለያዩ የአፍ ጥበብና ብልጠት ቃላት እግዚአብሔርን ወደ መምሰል አይታደግም። በጭምተኝነትና ጭምተኛ በመምሰልና መንፈሳዊ ለመሆን በማስመሰል ወደ እግዚአብሔር ባህሪ አይታደግም። የሚታደገው በሂደት ነው። በዘረዘርናቸው መንገድ ላይ ቆመን ስንሄድ ብቻ ነው። እየቀጠልን እንሄዳለን። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ አሁንም ሐዋርያው ጳውሎስ ሲናገር እንደዚህ አለ። ማንም ልዩ ትምህርት የሚያስተምር ወይንም ማንም ልዩ የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃል እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል አለ። ማን ነው ያለው? ማንም ልዩ ትምህርት የሚያስተምር ቢኖር እነሱ ካስተማሩት ትምህርት ውጭ ወይንም የእግዚአብሔር ቃል የማይደግፈውን እውነት የሌለበትን ማንም ትምህርት የተለየ ትምህርት ቢያስተምር በትዕቢት የተነፋ ነው ብሎ ይናገራል። ታውቃላችሁ ምን ማለቱ እንደሆነ? ከጌታ ከኢየሱስ ክርስቶስ ትምህርት ማለትም basic ከሆኑት የጌታ ትምህርቶች ተብለው ከተጠቀሱት የተራራው ትምህርት ውጭ ወጥቶ እግዚአብሔርን ወደ መምሰል ወደማያሳድግ ወደ ሌላ ትምህርት ዞር ቢል ይሄ ሰው በትዕቢት የተነፋ ነው ብሎ ነው የሚናገረው። ሐዋርያው ጴጥሮስ ሲቀጥል ምን አለ? በመጽናት ላይ እግዚአብሔርን ለመምሰል ትጋትን አሳዩ። በመጽናት ላይ ምን ለማለት? እግዚአብሔርን ለመምሰል ትጋትን አሳዩ። በጌታ በኢየሱስ ክርስቶስ በሆነው ጤናማ ትምህርትና ቃል ላይ ብትጸኑ ብትተጋ ያን ጊዜ እግዚአብሔርን እንድትመስል ወደ እርሱ ወደ መለኮት ሙላት ያጠጋጋሃል አለ። አያቸው፣ በጌታ በኢየሱስ ክርስቶስ ትምህርት መጽናት፣ ያ ትምህርት ጌታ እንዳለው ሕይወትም መንፈስም ስለሆነ ሰውን ጤናማ balanced የሆነ የክርስትና ሕይወት እንዲኖር ያደርገዋል፣ ይረዳዋል። በዛ እንዲቆምና እንዲጸና ያደርገዋል። ምክንያቱም ጌታ ራሱ ሲናገር ምን አለ? ልጆችሽ ከእግዚአብሔር እየተማሩ ይሆናሉ። የእግዚአብሔር ልጆች የሚማሩት ከእግዚአብሔር ነው፣ የሚማሩት ከቃሉ ነው። ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሲናገር ምን አለ? የኔስ ትምህርት ከላከኝ ነው፣ ራሴ ፈጥሬ አይደለም የምናገረው። ስለዚህ ሰው ወደ እግዚአብሔር ባህሪ መምሰል ከፍ የሚለው መቼ ነው? በጌታ እግር ስር ቁጭ ብሎ በመማር ነው እንጂ false የሆኑ foundation ኖች ላይ ተመስርቶ እግዚአብሔርን ወደ መምሰል አይታደግም። ይህን ካለ በኋላ ሐዋርያው ጴጥሮስ ሲቀጥል ምን አለ? እግዚአብሔርን ወደ መምሰል ከተጠጋጋ ያ ወደ ወንድማማችነት መዋደድ ከፍ እንድትል እንድታድግ ያደርግሃል አለ። ማለትም የእግዚአብሔር ፍቅር ባህሪው ውስጥ መግባት ትጀምራለህ። የእግዚአብሔር ትልቁ ባህሪ ምንድን ነው? ፍቅር ነው። እዛ ፍቅር ውስጥ ትገባና እንዴት ነው ወንድሞችን የመውደድ የወንድማማች መዋደድ ውስጥ ትገባለህ ብሎ ይናገራል። ለዛ ምን ማድረግ አለብህ? ትጋት ማሳየት አለብህ። በትጋት ነው ወደዛ የምትገባው ብሎ ይናገራል። ለዚህ ነው መጽሐፍ ቅዱስ ሲናገር፣ ለዚህ ነው በተመሰረተው ላይ ሌላ መሰረትን ደግመን አንመስርት ብሎ የሚናገረው። ሌላ መሰረትን የምንመሰርት ከሆነ ወደ እውነተኛ ወደ እግዚአብሔር ባህሪ ከፍ ብለን ማደግ ስለማንችል፣ እውነተኛ የወንድማማች መዋደድ ፍቅር ውስጥ ስለማያስገባን፣ ሰዎች የሚለያዩት ከዚህ የተነሳ ነው። እንግዲህ ከላይ እንዳልኩት ደረጃ በደረጃ እየዘረዘርን ያየናቸው ነገሮች ወዴት እየገፉን እንደሆነ እንመልከት። አንድ ነገር በዚህ አጋጣሚ ለመናገር እፈልጋለሁ። ማንም አማኝ ክርስቲያን ማለት ነው ስናገር የወንድሙን የእህቱን ስጋ በጥርሱ ነክሶ እኔ እወደዋለሁ እወዳታለሁ ለማለት በጣም ቀላል ነው። ብዙም ጊዜ ያንን ነገር እናደርጋለን። ግን ምንድን ነው በግብዝነት እንደዚያ ማለት ይቻላል። ግን ሰው በእውነት አይደለም እንዴ በወንድማማችነት መዋደድ ለመዋደድ መጀመሪያ እግዚአብሔርን ለመምሰል ሰው መጀመሪያ ትጋት ማድረግ አለበት። ያ ነገር በውስጡ እንዲኖር ያስፈልጋል። እግዚአብሔርን ለመምሰል ያለ ጥማት እና ትጋት ያስፈልጋል። ሲናገር በወንድማማች መዋደድ ላይ ፍቅርን ጨምሩ አለ። ፍቅርን ለመጨመር ምን አድርጉ? ትጋትን አሳዩ። ትዋደዳላችሁ፣ በዛ ላይ ፍቅርን ለመጨመር ደግሞ ትጋትን አሳዩ አለ። እንዴ በመዋደድና በፍቅር መካከል ልዩነት አለ እንዴ? ለመሆኑ ፍቅርና መዋደድ ይለያያሉ እንዴ? አብሮ የሚሄዱ ነገሮች አይደሉም እንዴ? ምን ለማለት ፈልጎ ነው ጴጥሮስ ይሄንን ያለው? በመዋደድ ላይ ፍቅርን ጨምሩ። መዋደድ ፍቅርን ይወልዳል ያልኩት ምንድን ነው? መዋደድ ፍቅርን ይወልዳል። ሁለት ሰዎች መጀመሪያ ሲዋደዱ ነው ያ መዋደዳቸው ወደ ፍቅርነት የሚቀየረው ወይንም የሚለወጥም፣ ወይንም ደግሞ የመዋደድ ከፍ ያለው ታላቅ ወንድም ምንድን ነው? ፍቅር ይባላል። ለምሳሌ እግዚአብሔር ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና አይደለም። ልጁ ደግሞ ሕይወቱን በመከራ አሳልፎ ሲሰጥ ያን ጊዜ የእግዚአብሔር ታላቅ ፍቅር ተገለጠ። ስለዚህ ያልኩት ምንድን ነው? ፍቅር የመዋደድ ታላቅ ወንድም ነው። መዋደድ ሲበዛ ፍቅርን ይወልዳል ነው ያልኩት። That's why በወንድማማች መዋደድ ላይ ምንን ጨምሩ? ፍቅርን ጨምሩ ብሎ ሐዋርያው ጴጥሮስ የሚናገረው። የወንድማማችነት መዋደድ እንዴት ነው ሲበዛ ሲደመር ወደ ጉባኤ ወደ ህብረት ሲገባ ያን ጊዜ ፍቅር ወደሚባለው ይገለጣል ወይንም ያድጋል። ያ ፍቅር ደግሞ በህብረት ወይም በቤተ ክርስቲያን ውስጥ ሲገለጥ አንዱ ለአንዱ የሚገዛ፣ ዝቅ የሚል፣ የሚታዘዝ ይሆናል እንጂ ኩሩ፣ ትዕቢተኛ ወይንም ሰውን ወንድሙና እህቱን የሚንቅ ሰው አይሆንም። በገላትያ ምዕራፍ 5 ቁጥር 13 ላይ ለገላትያ አማኞች ቤተ ክርስቲያን አማኞች ጳውሎስ ሲናገር እንደዚህ አለ፣ በፍቅር እርስ በርሳችሁ እንደ ባሪያ ሁኑ። የገላትያን አማኞች ጳውሎስ ሲመክር ምንድን ያለው? በፍቅር እርስ በርሳችሁ ምን ሁኑ? እንደ ባሪያ ሁኑ። አንዱ ለአንዱ ባሪያ ይሁኑ። እንዋደዳለን እያሉ በአፍ ብቻ እየተናገሩ ያለ ፍቅር ነበሩ። እንዋደዳለን ይላሉ። እኔ ወንድሜን እወደዋለሁ፣ እህቴን እወዳታለሁ፣ ግን ያለ ፍቅር ነበሩ። ማለትም በስራ በተግባር የሚገለጥ የሚታይ ፍቅር አልነበራቸውም። ራሳቸውን ዝቅ አያደርጉም፣ አይዋረዱም ነበረ። ወደ ፍቅር ደረጃ እንዲያድጉ ትጋትን እንዲያሳዩ ነበረ ሐዋርያው ጳውሎስ እየመከራቸው የነበረው። መዋደድ ላይ ፍቅር ካልተጨመረበት ከላይ ከተዘረዘሩት ነገሮች በሙሉ እንኳን ወይንም ከላይ የተዘረዘሩትን ነገሮች በሙሉ እንኳን ሊያፈርሰው ይችላል። ምክንያቱም የሁሉ ነገር ማሰሪያ ፍቅር ስለሆነ። ስለዚህ ያንን ለማድረግ ምን አድርጉ? ትጋትን አሳዩ ብሎ ይናገራል። እንዴት ነው ፍቅር የሚጨመረው? ምንም ሌላ ፎርሙላ የለውም። ወንድሜ ከእኔ ይሻላል ብሎ በትህትና መቁጠር ነው። ያን ጊዜ ወንድምህን ወይን እህትህን አስበልጠህ ልትወድ ትጀምራለህ ወይንም እንጀምራለን። ፍቅር ለሁሉ ነገር ጽናት መሰረት ስለሆነ፣ የራሱን ስለማይፈልግ፣ በደልን እንደ በደል ስለማይቆጥር፣ ታጋሽ ስለሆነ፣ በሁሉ ነገር ደስ ስለሚሰኝ፣ ያ ስለሆነ አንዱና ዋነኛው የመለኮት ባህሪ መገለጫ ፍቅር ስለሆነ፣ ስለዚህ በወንድማማች መዋደድ ላይ ፍቅር እንዲኖራችሁ ትጋትን አሳዩ ብሎ ሐዋርያው ጴጥሮስ ይመክራል። እንግዲህ ይህን ሁሉ ሐዋርያው ጴጥሮስ ካለ በኋላ ይህንን ሁሉ የዘረዘረበት ምክንያት ለምን ሰው በእነዚህ ነገሮች ላይ ትጋት ማሳየት እንዳለበት ምክንያቶቹንና ደግሞ በመጨረሻም ውጤቱን ተናግሮ ነበረ። ዝም ብሎ አይደለም እነዚህን ነገሮች እንደ አድርጉ፣ በዚህ ነገሮች ላይ ትጋትን አሳዩ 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 ብሎ የተናገረው።
ዝም ብሎ አልነበረም። ወደ ውጤት እንመጣለን። እንግዲህ ወደ ውጤት እየመጣ ነው ያለው። በጣም ኃይለኛ የሆነ ለአማኞች ከስህተት ትምህርት ራሳቸውን የሚጠብቁበትን ዋናውን ሀሳብ ገልጾ ነበረ። እነዚህን ምክንያቶች በሶስት ዋና ዋና ሀሳብ ገልጾ አስቀምጧቸዋል። በክፍል 6 ላይ ተመልሰን እንመጣበታለን። እግዚአብሔር አምላክ ይባርካችሁ። ነገር እንደ ተራራ ከፍ ብሎ ቢታይ፣ ብርሃን በጨለማ ተውጦ ከፊትሽ፣ ተስፋ የሚያስቆርጥ ቢመጣ በሕይወትሽ፣ አይዞሽ እህቴ ሆይ ታማኝ ነው አምላክሽ። የናዝሬቱ ኢየሱስ በርሽን ሲመታ ጨለማው ይነጋል፣ ተራራው ይናዳል። የናዝሬቱ ኢየሱስ በርሽን ሲያንኳኳ ጨለማው ይነጋል፣ ተራራው ይናዳል። የችግሮች መዓት ፊት ቢደረደር፣ ልብህም ቢቆስል በጨካኞች በትር፣ አምላክ ላይ ተስፋ አድርግ፣ ንዴት ለምን ነው? መራራ አትሁን፣ በቀል የእግዚአብሔር ነው። አዎ የሚረሳ አይደለም፣ በእጁ ላይ ቀርጾሃል። የችግርህን ክምር ያፈራርሰዋል። የሚረሳ አይደለም፣ በእጁ ላይ ቀርጾሃል። የችግርህን ክምር ያፈራርሰዋል። ጥያቄ ሕይወትሽን አንቆ ቢያስቸግርሽ፣ ተስፋ ያደረግሽው አንዱም ባይሆንልሽ፣ እህቴ በርቺና ኢየሱስን ጠብቂ። ጌታ አይቸኩልም፣ የራሱ ጊዜ አለው። አዎ ምርኮሽን ሰብስቢ ልጄ ሆይ ተነሺ፣ እንባሽም ታብሷል፣ ይብቃሽ አታልቅሺ። ጌታ የሚልበት ጊዜው በደጅ ነው። የዛሬውም ሐዘን ለነገ ደስታ ነው። ሰውም ረስቶኛል፣ ጌታዬም ትቶኛል። የኔ ነገርማ መጨረሻው ደርሷል እያልክ ወንድሜ ሆይ ስንፍና አትናገር። ጌታ አስተዋይ ነው፣ አይረሳም እግዚአብሔር። ኦሆ ልጁን የሚረሳ አባት የት ይኖራል? ሳትፈጠር ገና እግዚአብሔር ወዶሃል። የችግር ውሽንፍር መከራ ቢነፍስ